ጉዳይ ላስጠቅም ብዬ እንደዚያ እንደዚህ አድርጋኝ፣ እንደዚህ አድርጋኝ፣ በስሜ ይሄ ሁሉ ስሜን የገነባሁትን ሁላ ፈራርሰ ሁሉም ሰዎች ሌባ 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 እያሉ በሌለውበት ባልበላሁበት ነገር
ሽናለኝ እኔ ቁጥርሽን አለኝ። ማታ እሱ ቤት ሲሄድ ሳሪ ቤት አስገብኝ ብዬሽ ደውዬልሽ ነበረ። ከዛን ምናልባት case ከሌለ አስገባለሁ ብለሽኝ ነበረ። ከዛም በኋላ እሱም ፍለጋ ላይ ስለነበርኩ መልሼ አልደወልኩልሽም።
ልንገርህማ ስማኝ።
ሁሉም ሰው እኔን ለመጣል እዚህ የደረስኩት እኔ በየዋህነት ነው። እኔን ለመጣል ነው ሁሉም የታገለው። አሁን ይኸው አግኝታችኋል። እንደፈለጋችሁ ማድረግ ትችላላችሁ። ይኸው አሁን በቃ አሁን ወድቄላችኋለሁ። እንደፈለጋችሁ መከትከት ትችላላችሁ። በቃ በየዋህነት ወንድሜ ከወንድሜ 500,000 ብር ተበድራ ሁሉን ነገር አድርጋ ነው ዘርፋ የጠፋችው። እንደሸጠችው ከፀጉር ቤቷ ሰራተኞች ወደ ካናዳ ወስዳቸዋለሁ ብላ ወደ 1,600,000 ብር እንዲሁም የ8 ወር የ8 ወር ደሞዛቸውን ሳትሰጣቸው እንዲሁም ከፋሲካ ቶላ 42,000 ድርሃም ተበድራ እንደጠፋች። ከፋሲካ ቶላ 46,000 ድርሃም ተበድራ እንዲሁም ከፋሲካ ቶላ ጓደኞች በጠቅላላ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናቸው? ሁላችንም ሰላም ብያለሁ። ቤተሰብ ሰሞኑን የዱባይ ደላላ እንደ ጉድ ፈልተዋል። እንግዲህ በጣም ከምንወደው ከምናከብረው ሚኪ ፊት አውራሪ ከሱ የማንጠብቀው አንዳንድ ነገሮችን ዛሬ ሰምተናል። እጅግ በጣም ያሳዝናለን። በዚህ ሰዓት በድሃው ገንዘብ እጁን የማይታጠብና የድሃውን ገንዘብ ያልበላ አንድም ሰው አታገኙም። እኔ ከሚኪ ፊት አውራሪ እንደዚህ አይነት አልጠብቅም። ምክንያቱም አንደኛ የደላላ ስራ ሰዎችን መሸጥ ማለት ሰዎችን አሳልፎ ለሌላ ሰው መስጠት፣ ህጋዊ ያልሆነ ሰዎችን እንደዚህ ለራሳቸው የሚከፈላቸው ብቻ ክፍያ ስላለ የራሳቸውን ክፍያ አይተው ዜጎችን ያላግባብ መስደድ፣ ሁለተኛ ደግሞ የራሳቸው ስራ ሲጋለጥባቸው ወይንም ደግሞ እነዛ ሰዎች እነሱ ችግር ሲደርስባቸው ችግራቸውን ወደ social media ሲመጡ የውሸት እንባ ከከዘራህ ማለት መጀመሪያ ቆም ብሎ ማሰብ ነበር። ምክንያቱም እኔ ሚኪን በማውቀው በመልካም ስራ በበጎ አድራጎት ድርጅት ብዙ ነገሮችን ሲሰራ፣ እናቶችን ሲያነሳ፣ የወደቁ እህቶቻችን ልጆቻቸውን የሚያሳድጉበት አጥተው ሲያለቅሱ እነሱን ሲረዳ፣ ሀቢባ ቤት መጥቶ ሲጫወት እንጂ ሚኪ እንደዚህ ይሰራል ብዬ አላሰብኩም። ምክንያቱም በነገራችን ላይ social media ላይ አሁን ሰሞኑን በሀቢባ ላይ አጀንዳ የተደረገባት አንዳንድ ነገሮች አሉ። ታዋቂ ሲሆኑ የራሳችንን ሚዲያ ሲኖረን መልካም መልካምነት ያጫውተናል፣ ግን በውስጣችን ምን እንዳለ እሱ ነው የሚያውቀው ፈጣሪ። በዛም ልክ ግን ሚኪ ዛሬ ሲያለቅስ ሰምተናለን። በጣም የሚያሳዝነው ግን በእውነት በሰው ገንዘብ ላይ ያልፍልናል ብላችሁ እጃችሁን አስረዝማችሁ አንዳንድ መልካም ወንድምና መልካም እህት እንዳይኖርና የምታደርጉ ሰዎች ፈጣሪያችሁን ፍሩ። ምክንያቱም እኔ ከ social media ሰዎች ሚኪና ሀቢባ እንደዚሁም ሳሪ መማር ብዙ social media የሚጠቀሙ ያለሁኝ ሲሳደቡ ሃይማኖትን፣ ዘርን ከዘር ብሔር ከብሔር ሲያጋጩ ነው የማየው። ሚኪ ፊት አውራሪ ደግሞ እንደ ሰው ሰዎችን ሲረዳ፣ የታመሙትን ሲያግዝ፣ በሽተኛዎቹን አንስቶ ለሕዝብ ሲያደርስ፣ አባቶችን እንባቸውን ሲያብስ ነው የማየው። እና ግን ለምን አደክ ወይንም ደግሞ ለምን ህዝብን ረዳህ፣ ለምን ሰውን ረዳህ? እኛ እኮ በጎ ስራዎች የማይወድልን ሰዎች ነን። ምክንያቱም ማስተር አብነትን ስንት ስንለው ነበር። ማስተር አብነትን መጣል የሚፈልግ ብዙ ሰዎች አሉ። ከአሁንም በፊት ብዙ ወጣቶች ለመልካም ስራ ሲጓዙ የነበሩ ህይወታቸው እንዲያልፍ ተደርጓለን። ምክንያቱም ኢትዮጵያ ላይ መልካም ሰው እንዲበቅልባትና መልካም ሰው እንዲወጣልን አንፈልግም፣ አይፈልጉም። መልካምነታቸው የሚያማችሁ የሚጎረብጣችሁ ሰዎች አላችሁ። እነሱ ለሰሩት መልካም፣ እነሱ ለሰሩት ላገዙት፣ እናንተ ሆዳችሁን ቆርጧችሁ ሰውን አሳልፋችሁ የምትሰጡ ሰዎች አላችሁና በዛውም ላይ ግን በሚኪና በሀቢባ ላይ ሰሞኑን ትልቅ እንትን እየተሰራባቸው ይገኛል። ለዛውም ታዲያ ወደ ዱባይ የሚመጡ እህት ወንድሞቻችን በህገወጥ ዝውውር ብዙ ዜጎች እየመጡ ነው። እንደዛውም ሆነው ደግሞ ሰሞኑን በቃ አላቅም በጣም እስከዛሬው ለየት ባለ ሁኔታ አገራችን ላይ ብዙ ስደተኞች አሉ። ብዙ ምግብ አጥተው፣ አልባሳት አጥተው፣ የሚለብሱት አጥተው በየመንገዱ ጎዳና ላይ እየወደቁ አሉ። ያም ሆኖ መንግስት ያለባት ሀገር፣ ሰላም ያለባት ሀገር ላይ ዱባይ ሂደው ደግሞ ወንድሞቻችን እርዳታ እየጠየቁ እንጀራ እየተለመነላቸው በአገልግል ተይዞላቸው ሲሄድ አይቻለሁኝ። ያ የሆነው ለምንድን ነው? ደላላ አሳልፎ የገዛ ዜጋውን ስለሚጥል ነው። ምክንያቱም ግን እነሱ የራሳቸው መልበስ፣ እነሱ የእነሱ መብላት መጠጣት ብቻ ነው የሚያስደስታቸው። የዜጎች ጉዳይ መሰቃየታቸው፣ ዜጎች መራቆታቸው፣ ያለ ምግብ እንደዚህ ራበን ብለው የሚኖሩበት ቤት አጥተው፣ ውሃ አጥተው፣ ማረፊያ ብዙ ነገሮች ጎሎባቸው ሲያለቅሱ አይተናል። ለዚሁም ታዲያ ማን ነው እንደዚህ የሚያዳርጋቸው? እኛ ሀበሻዎች፣ እኛ ደላላዎች። በእውነት እኔ በጣም ነው የደነገኩት ሰሞኑን። እንዴ ኢትዮጵያስ ላይ okay፣ አንደኛ የደከመች ሀገር ናት። አይደለም ቀርቶ ሰውን ለመርዳት ራስን እንኳ ይዞ ለመውጣት በጣም የሚከብድበት ሰዓት ላይ ነን። ግን እንደ መንግስት እንዳለባት ሀገር፣ እንደ አረብ ሀገር ደግሞ ዱባይ የምትባል ሀገር ላይ ወጥተው እንጀራ ልመና መውጣት፣ ራባን የምንበላው አጣን ተብሎ በሞሰብ እንጀራ ተለቅልቆላቸው እስከ መሄድ ድረስ፣ አንደኛ 2-3 ቀን የነገር ቢደጋገም ጭራሽ እየለመደ ደላላ ሰዎችን እያስገባ እርቃታ እና መልመድ የሌለበት ነው። እኔ እንደ ራሴ የምለው ምንድን ነው፣ ደላላዎች እስከ መቼ ድረስ ነው ግን በዜጎች ላይ ድንበር እያለፋችሁ የእናንተን ህይወት የምትኖሩት? እውነት አያሳዝኗችሁም ወይ? ሀገራችን ላይ ብዙ ችግሮችን እያየን፣ ብዙ መከራዎችን እያየን እያሳለፍን ነው። ግን አረብ ሀገር ላይ ወጥተው የገዛ ወንድሞቻችሁ ጭራሽ ወንድ ልጅ እንደ ሴት ልጅ ስቅስቅ ብሎ ሲያለቅስ፣ እነዚህ አገራችን ላይ 300 400 ሺህ ብር ለማግኘት ብዙ ላበት ተጨርሶ ነው። አረብ ሀገር ግን ለሰራ ሰው እስከ 2 ወር 3 ወር ሰርቶ ይተካዋል። የኢትዮጵያ ግን ምን ተሰርቶ ነው ይሄ 300 ሺህ ብር የሚገኘው? ቤተሰብ መሬታቸውን ሽጠው፣ ቤታቸውን ሽጠው ልጆቻቸውን ወደ አረብ ሀገር ላይ የሚልኩት። ዛሬ ላይ ብር እናገኛል ሳይሆን ልጆቻችን ይኖሩልናል፣ ልጆቻቸውን ለማኖር የልጆቻቸውን ህይወት ለማራዘም ነው ወላጅ መሬቱን ሽጦ ቤቱን ሽጦ የሚልካቸው። ግን በዚህ ልክ ታዲያ ለምንድን ነው የማናዝነው? ሀገራችንስ እንዴት ነው ሰላሟን የምትመልሰው? እንዴት ነው ወደ ሰላምስ የሚመለሰው? ዛሬ እኮ ሀገራችን ላይ የውጭ ሰው መጥቶ ሀገራችን ላይ ጥቃት ለመሰንዘር ቢሞክር ሀገራችንን እኮ የሚጠብቃት አንድ ወጣት የለም። ወጣቶች ሁሉም ወጥተዋል። በዛው ልክ ደግሞ በረሃብ፣ በችግር፣ በመከራ ከኢትዮጵያ ችግር የበለጠ አረብ ሀገር ላይ መከራ ችግር ማሳለፍ በጣም ከባድ ነው። ጭራሽ ወንድ ልጅ ቤተሰብ የሌለው ከሆነ እጅግ በጣም ያሳዝናል። ይህ የሚሆነው ታዲያ በማን ነው? በሰው፣ በራሳችን ዜጋ፣ በራሳችን ሰው አሳልፎ የራሱን ዜጋ ለመስሪ የሚሸጥ ማለት እስቲ አሁን መስሪዎችን ማየት ትችላላችሁ፣ በንጋሊዎችን፣ ሂንዶችን ማየት ትችላላችሁ። ለዜጋቸው ያላቸው ክብር እንደኛ እንደ ሀበሻ አይደለም። የኛ ሀበሻ ግን የገዛ ዜጋውን ሽጦ የገዛ ዜጋውን አስለቅሶ ለራሱ እንደሚያልፍለት ይጥራል። ነገር ግን አያልፍም። አሁን ዛሬ እህታችን የብዙ ምስኪኖችን ገንዘብ ለቅማ ነው የጠፋችው። ግን ምን ያህል ገንዘብ ማለት እሷ social media ላይ ብትመጣ የምትሰራው ገንዘብ፣ ዛሬ ግን የሰዎችን ገንዘብ ሰርቃ ብዙ ወንድሞችን፣ የህዝብን ልጆች፣ የህዝብን የሚያገለግሉ፣ ህዝብን የሚረዱ ወንድሞቻችንን ከህዝብ አርቃቸዋለች። ይሄ የሚሆነው ለምንድን ነው? ሀገራችንን ስለማንወዳት፣ የሀገራችንን ችግር ሳያንሰን ደግሞ ወጥተን አረብ ሀገርም ላይ ችግራችንን በጣም ሰፍቶ እጃችንን ረዝሞ በሰዎች ላይ የምንሰራው ግፍ እጅግ በጣም ያሳዝናለን። ውድና የተከበራችሁ ቤተሰቦች፣ አላህ ከእንደዚህ አይነት መጥፎ ስራ ይጠብቀን። በወጣንበት ሰላምን አላህ ይወፍቀን። ይህን ቪዲዮ ሁላችሁም like፣ share እያደረጋችሁልኝ ለሁሉም ሰው እንዲደርስ እፈልጋለሁ። ነገር ግን ወደ አረብ ሀገር ለምትሄዱ፣ ወደ ስደት ለምትጓዙ እህቶች ወንድሞች፣ መጀመሪያ ስደት ከመሄዳችሁ በፊት የምታዋጡት 300 400 ሺህ ብር ሀገራችሁ ላይ የሚያሰራችሁ ከሆነ ሰላም ወዳለበት ሀገር ወጥታችሁ መስራት እንጂ በአሁኑ ሰዓት እድሜ ለደላላ የሰርቼ ያልፍልኛል፣ ሰርቼ እቀየራለሁ አረብ ሀገር በፍጹም አንድም ነገር የለም። እያየናቸው ነው፣ ወንድሞቻችን ነው ወጥተው መንገድ ላይ እየቀሩ እያየናቸው ነው። ነገር ግን ማንም የደረሰላቸውና ማንም የረዳቸው የለም። አሰላሙ አለይኩም ወረህመቱላህ ወበረካቱ።